ትልልቅ መቀመጫ ያላቸውን ሴቶች ነው የሚያመልኩት። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ኤርሚያስ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ዛሬ ገራሚ ገራሚ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተመልከቱት፣ ያለ ጥርጥር ትገረሙበታላችሁ። ይሄ ድመት ባለቤቱን ማታ ላይ ቁጭ ብሎ በተኛበት ይመለከተዋል። ባለቤቱን በቪዲዮ record አድርጎት ሲመለከተው የሚያስደነግጠውን ነገር ይመለከታል። ይሄ የሚጀምረው ዳንኤል የተባለ ወጣት ድመት ማሳደግ ይጀምራል። ቤተሰቦቹ ድመት የማሳደግ ልምድ ቢኖራቸውም ይሄኛው ድመት ግን ለየት ያለ ጸባይ አለው። ዳንኤል ከስራ ወደ ቤቱ በሚሄድበት ሰዓት ላይ መንገድ ላይ ይሄንን ድመት አፉ ላይ አይጥ ይዞ ነበር ያገኘው። የዚህ ድመት አፉ ላይ አይጥ መያዝ ዳንኤል ምንም ነገር አልመሰለውም። ዳንኤል የአስም በሽታ ተጠቂ ሲሆን ይሄን ድመት ወደ ቤቱ ከወሰደበት ዕለት ጀምሮ ግን ይሄ አስም በጣም እየበረታበት መጥቷል። ማታ ላይ ለመተንፈስ እየተቸገረ ስለሆነ የተለያዩ ዶክተሮች ጋር ሄዶ ነበር። አንድም ዶክተር ግን የዚህ ነገር መነሻው ምን እንደሆነ ሊያውቁት አልቻሉም። አንድ ቀን ሌሊት ላይ ከእንቅልፉ ሽንቱ ሊሸና ሲነሳ ይሄ ድመት ባልተለመደ ሁኔታ አፍጦበት ተመለከተው። በሌላ ቀንም ሳል እያሳለው ከእንቅልፉ ሲነሳ ይሄ ድመት አሁንም አፍጦበታል። ዳንኤልም በጣም ተጠራጠረና በተደጋጋሚ ሌሊቶች ሲነሳ ይሄ ድመት እንደተለመደው ያፈጥበታል። ይሄ ነገር እየረበሸው ሲመጣ ለመኝታ ክፍሉ security camera ገጠመ። እናም ሌሊቱ ሙሉ ይሄ ካሜራ record እያደረገ እንዲያድር አደረገው። ጠዋት ከእንቅልፉ ተነስቶ record ያደረገውን ቪዲዮ መመልከት ጀመረ። መጀመሪያ አካባቢ ላይ ምንም ነገር የለም። ወደ መሃል አካባቢ ላይ ግን ለየት ያለ እንቅስቃሴ መመልከት ጀመረ። ያየውም ነገር ይሄ ድመት ቀስ እያለ ወደፊቱ ይጠጋና አፍና አፍንጫውን አፍኖት ነበር የሚተኛው። ማታ ላይ ለምን መተንፈስ እምቢ እንደሚለውና አስሙ እንደሚበረታበት በዚህ ምክንያት ሊያረጋግጥ ችሏል። ከዛም ድመቱንም ሊያባረው ችሏል። በነገራችን ላይ ድመቶች ደስ የሚሉ ፍጥረቶች ናቸው። በዛው ልክ ደግሞ ተንከሲስ ናቸው። ማመን አያስፈልግም። በነገራችን ላይ ዳንኤል እያልኩ ያወራሁት የእኛን ዳንኤል አይደለም፣ የውጭ ዳንኤል ነው። Real ታሪክ ነው፣ fact ነው። ወደ ቀጣይ ታሪክ እናመራለን። እቺ የምትመለከቷት ሴት ደቢ ኑባቶኒስ ትባላለች። የ31 ዓመት ኢንዶኔዥያዊ ስትሆን በሚያስደነግጥና በሚያስገርም ሁኔታ በ8 ወሯ ልትወልድ ትችላለች። ታዲያ ምን ይገርማል ልትሉ ትችላላችሁ። ስሙኝ። ታዲያ የሚያስገርመው 8 ወር ሙሉ አርግዛ የወለደችው ልጅ ሳይሆን እንሽላሊት ነው። I know በስማም ያስብላል። በሁኔታው የተደናገጡ የአገሪቷ ትላልቅ ዶክተሮችም ይሄ ምንም ስሜት የማይሰጥ ነገር ነው፣ በሳይንስም ዙሪያ መልስ ሊኖረው አይችልም ብለዋል። እውነታቸውን ነው፣ መልስ ሊኖረው አይችልም። ግን ምናልባት ወደኛ ሀገር ከመጡት ያው መንፈስ ምናምን በሚለው በጸበል ሊታወቅ ይችል ነበር አይደል? ብራዚላዊው የእግር ኳስ ጥበበኛ ሮናልዲኒሆ ጉቹ በአንድ ወቅት ከኮካኮላ ጋር የነበረው የማስተዋወቂያ ውል የተቋረጠው በጋዜጣዊ መግለጫ ወቅት የቀረበለትን ፔፕሲ ፉት ሲል ስለታየ ነበር። አስባችሁታል? የሚከፈለው ክፍያ በጣም high ነበረ፣ በኮካኮላ ማለት ነው። እና በዚች ስህተት ምክንያት ሲቋረጥበት ማለት ነው። ያሳዝናል። ይህ የምትመለከቱት ሰው ቲም ክሪላንድ ይባላል እና በምስሉ ላይ ለማሳየት እንደሞከርኩት ይህ ግለሰብ ምንም አይነት ህመም አይሰማውም። ሳይንቲስቶችም ይሄንን ሁኔታ ለማጥናት የሞከሩ ቢሆንም እስካሁን ድረስ ግን ምንም አይነት ነገር ሊያገኙ አልቻሉም። አስባችሁታል? ግን ከዚህ ሰውዬ ጋር የመጣላት ሁኔታ ውስጥ ብትገቡ ወይ ደግሞ ለጸብ ብትገናኙ እሱ ምንም ነገር አይሰማውም፣ እናንተን ዱቄት ነው የሚያደርጋችሁ። እቺን ለፈገግታ ስሟት፣ ግን ትክክለኛ መረጃ ነው። በ1900 የወንዶች እውነተኛ የቁንጅና ውድድር ይሄንን ነው የሚመስለው የነበረው። ምን እንደሚመስሉ ተመልከቷቸው። Posture የለ ምን የለ። እና ምን እንረዳለን ከዚህ? ህግ ነው አንዱን ሞዴል አንዱ ሞዴል ያልሆነ ብሎ የከፋፈለው እንጂ ሁላችንም ሞዴሎች ነን። በ1845 በእንግሊዝ ሀገር የወጣ ህግ ነበር እና ይሄ ህግ ምንድነው? ራሳችሁን ለማጥፋት ሞክራችሁ ከከሸፈባችሁ በህግ ትያዙና የሞት ፍርድ ይፈረድባችኋል። አልሸሸም ዞር አለ የሚባለው ይሄ ነው። ስለዚህ ያው ራሳችሁን ለማጥፋት ከፈራችሁ ትሞክሩና ያው በህግ ትገደላላችሁ ማለት ነው። ይህ የምትመለከቱት ምስል የዛሬ 87 ዓመት ዴሊ ሜል ጋዜጣ ላይ የኢትዮጵያ ልጆች ጸጉራቸውን የሚቆረጡት በዚህ መልኩ ነው ብሎ ዘግቦት ነበር። እና አሁን ላይ እንደ ፋሽን ጋላስ ምናምን ነገር እያሉ የሚልኩብን፣ ባላቶሪ ምናምን እያሉ የሚልኩብን ከኛው የተወሰደ ፋሽን ነው። ዓለማችን ላይ ከ4200 በላይ ሃይማኖቶች አሉ ተብሎ ይገመታል። በጣም ብዙ ናቸው፣ ከዛ በላይ ናቸው። እና ከነዚህ እምነቶች መካከል አዶኒቶሎጂ አንዱ ሲሆን የአዶኒቶሎጂ እምነት ተከታዮች ትልልቅ መቀመጫ ያላቸውን ሴቶች ነው የሚያመልኩት። አስባችሁታል? መንገድ ላይ ትልቅ መቀመጫ ያላትን ሴት ሲያገኙ ይሰግዳሉ ማለት ነው። እኛ ሀገርም በመጣ የሚል ወንድ እኮ አይጠፋም። አንድ ሰው ሊሞት ሲል መጀመሪያ ላይ መስራት የሚያቆመው የሰውነት ህዋስ አይናችን ሲሆን መጨረሻ ላይ የሚያቆመው ደግሞ ጆሮአችን ነው። እና በአይናችሁ ጥሩ ነገር ተመልከቱ፣ በጆሮአችሁ ደግሞ መልካም ነገር ስሙበት።